ሰዎችን ህይወት እኔ በጣም ግልጽ ሆኖ መነገር ያለበት ሀሳብ ነው። ደረጃን ሳይለይ መላው የሰው ዘርን በጠቅላላ አፍሪካውያን ብትዩ፣ እስያ ብትዩ፣ አውሮፓ፣ አሜሪካ ብትዩ፣ የበለጸገ የሰለጠነ ወደፊት ገፍቷል የምትዩም ወደኋላ ቀርቷል የምትዩም ዓለም ተስማምቶ የሚረበሽበት የሚታወክበት ጉዳይ ቢኖር አሁን ያነሳሽ ጉዳይ ነው። የሰውን ተፈጥሮ ማየት የሰው እንደምታውቂው የስነ ልቡናው፣ ፍልስፍናው፣ ሳይንሱ፣ ቴክኖሎጂው፣ ስነ ጽሁፉ፣ ኪነ ጥበቡ፣ ሃይማኖቱም እንግዲህ ሰው ላይ ነው የሚወርዱበት። እንደምታውቂው የዚህ ሁሉ መነሻ መድረሻም ሰው ነው። ከምግብ ከልብስና ከመጠለያ ውጭ ያሉ አሁን የዘረዘርኳቸው ነገሮች በጠቅላላ ዓላማቸው ምንድን ነው ሲባል የሰውን አስተሳሰብ መጥረብ ነው፣ መሞረድ ነው፣ ማስተካከል ነው፣ መጥረግ ነው። የሰው ልጅ የረካ የተደሰተ ለራሱ በውስጥ በውጭ ለሰው በረከቱ ነው እንዲኖር ሰብእናውን አክብሮ ለፈጣሪውም ለሰውም በረከቱ ነው እንዲኖር ለማድረግ እነዚህ ከላይ የጠቀስናቸው ነገሮች በጠቅላላ አስተዋጽኦ አላቸው። እንግዲህ ሰው ያለ ሃይማኖት መኖር አይችልም ሲጀመር። እንግዲህ ከጥንት ጀምሮ የሰው ልጅ እግዚአብሔርን እንዳመልክ አንድ አምላክ እንዳመልክ ታዞ በዛ መሰረት ሲመራ ከዛ በኋላ ደግሞ እንደገና ከፈጣሪ ተለይቶ ከፈጣሪ ተለየ ማለት ግን ያለ ሃይማኖት እየኖረ ነው ተብሎ ሊተረጎም አይገባም። የራሱን ሃይማኖት መፍጠር ጀምሯል። በእሳቱ፣ በነፋሱ፣ በውሃው፣ በፀሐይ፣ በጨረቃ፣ በከዋክብት፣ በእባብ፣ በፈረስ፣ በአህያም ቅርጽ የተሰሩ ጣዖቶችን በእስያ ብትዩ፣ በአፍሪካ ብትዩ፣ በእኛም ሀገር ብትዩ ሲያመልክ ኑሯል። ይሄ የሚያሳየው ምንድን ነው? የሰው ልጅ አይነቱ ምንም ይሁን ምን ያለ ሃይማኖት መኖር አይችልም። ለምሳሌ ፀሐይን ሲያመልክ ፀሐይ ታቃጥላለች፣ በጣም ሩቅ ናት። ስለዚህ ከኔ ስለራቀች ይህን ስላሟላችልኝ ላመልካት ይገባኛል ብሎ የተነሳበት ጊዜ ነበር። ፀሐዩ እሳት ሲያቃጥል ሲያየው አይ ይሄ ካቃጠል ኃይለኛ ነው፣ ኃይለኛ ከሆነ አምላክ መሆን ይችላል ማለት ነው ብሎ እሳትን ያመለከበት ጊዜ ነበር። ውሃው ጎርፍ ሲመጣ ባህሩ ሲናወጥ ሲመለከት የለም ይሄ በጣም ኃይለኛ ፍጥረት እሳት ነው ብሎ ውሃ ነው ብሎ ውሃን ያመለከ ነበረ። እንግዲህ በየጊዜው ይሄ ማለት ምን ውስጡ ረሃብ አለበት ማለት ነው። የእምነት ረሃብ አለበት ማለት ነው። እንግዲህ ይሄ ረሃብ እንደምታውቂው ሰው ርቦታል ማለት ተመጣጣኝ ምግብ አግኝቷል ማለት አይደለም። እንግዲህ ህፃናት ዳቦ ማቅረብ ካልቻልሽ አንቺ አፈር ሊበሉ ይችላሉ፣ ቆሻሻ ነገር ሊበሉ፣ የሚያስፈልጋቸውን ምግብ ካላቀረብሽላቸው መጥፎ ነገር ሊበሉ ይችላሉ። ነፍስ አምልኮት ትፈልጋለች፣ እምነት ትፈልጋለች። ለዚች ለነፍስ የሚገባትን እምነትና አምልኮት ማቅረብ ደግሞ የሰው ስራ ነው። ይሄ በብዛት የተሳካበትም ጊዜ ነበረ፣ ያልተሳካበትም ጊዜ ነበረ። በዚህ መካከል ምን ተፈጠረ? በዚህ መካከል ምን ተፈጠረ? ሁለት ኃይላት ተፈጠሩ። እንግዲህ አንደኛ ፈጣሪ አለ፣ አምላክ አለ፣ ረቂቅ አምላክ አለ፣ ሰማይና ምድርን የፈጠረ ሁሉን ማድረግ የሚችል ሁሉ በሱ የሆነ ያለሱ ምንም ምን ያልሆነ ሰማይና ምድር የፈጠረ አምላክ አለ ብሎ የሚያምን አንድ ወገን አለ። ሁለተኛ ደግሞ ሰይጣን የምንለው ከክብሩ የተዋረደ ክፋት ብቻ የሚሰራ 100% ክፋት ብቻ የሚስማማው ሰይጣን የሚባል ለሰው የማይተኛ የማያንቀላፋ ሰውን መጉዳት ሰውን ማሳዘን የዕለት ከዕለት ስራው የሆነ ደግሞ ሰይጣን የሚባል ሌላ ወገን አለ። እንዲያውም በዚህ በመጽሐፈ ሄኖክ ላይ ስትመለከች ሰይጣን ለሰው ልጅ ለግማሹ ሞራ እየገለጠ ማንበብ፣ መድኃኒት መቀመም፣ ሟርት፣ መተት ይሄን ለሰው ልጆች ያስተማረ ሰይጣን ነው ይላል መጽሐፍ ቅዱስ ላይ። ከዚህ ስታየው ምንድነው እኔ ሰይጣን ስራ አይሰራም ብለን መዝጋት አንችልም። ሰይጣን ሰዎችን ለመጉዳት ብዙ ነገር ሲያደርግ እንመለከታለን። ነገር ግን የሰይጣን ስራ ሐሰት ነው፣ ውሸት ነው። ድንጋዩን ወርቅ አስመስሎ ማሳየት ይችላል፣ ወርቅ ማድረግ አይችልም። የእውነት አምላክ ነው እግዚአብሔር። እንደምታውቂው ዳቦ እግዚአብሔር ድንጋዩን ዳቦ ሲያደርግ ዳቦ ነው፣ የሚበላ ዳቦ ነው። ሰይጣን ድንጋዩን ዳቦ ሲያደርግ ግን አፍሽ እስኪገባ ነው ዳቦ የሚመስለው እንጂ አፍሽ ሲገባ ድንጋይ ነው፣ ጥርስ የሚሰብር ነው። ስለዚህ ምትሃት ከጥንትም የነበረ አሁን እንግዲህ ይሄን አያይዘን አሁን አንድ ወደ አንቺ ወዳልሽው ጥያቄ ስንመጣ እንግዲህ ዓለም ላይ
በጣም አሁን መጋቤ አዲስ ምናልባት ይቅርታ ስላቋረጥኩት አሁን በጣም በዛኛ ጋር አሁን የምነግሮት የአንድ ግለሰብ ታሪክ አይደለም።
ችግር የለውም።
በጣም ብዙ ናቸው የሚመጡት እንደዚህ አይነት ተመሳሳይ ምክንያቱንም አድርገው የሚመጡት እንደዚህ አሰራር ይላሉ እና ይሄ ነገር ገደብ የለውም። እኔ እንደ ስነ ልቦና ባለሙያነት ይጠይቃለሁ። የቱን ያክል ነው? አንዳንዴ ወይ አጋነነዋል ወይ የተሳሳትነው ነገር ካለ እስቲ ችንም አብረው
ተጋኗልም ተሳስተናልም። ቅድም እንዳልኩሽ መረሳት የሌለበት ሰይጣን የሚባል በተለያየ ስም የሚጠራ በእባብ ስም የተጠራ በዘንዶ ስም የተጠራ አሳሳች፣ የወንድሞች ከሳሽ፣ ደም አፍሳሽ የተባለ ሰይጣን የሚባል የፈጣሪ ተቃራኒ እንዳለ ተስማምተናል። ይሄ ብዙ ጊዜ ሰይጣን ይህን ይሰራ ብለን እናምናለን።
ተስማምተናል። አዎ
አሁን እየሆነ ባለው ግን አሁን በሰይጣን በራሱ ስም እየመጡ ሌሎች ስህተቶቻቸውን ከነሱ ስንፍና ከነሱ ስህተት እነሱ ማድረግ ሲገባቸው ባለማድረጋቸው፣ መናገር ሲገባቸው ባለመናገራቸው የተፈጸሙትን ነገሮች ሁሉ በሰይጣን ያመካኛሉ። ለምሳሌ አንድ ወንድ ተስማምተው ተፋቅረው ተዋደው ተጋቡ ባልና ሚስት።
አዎ
አሁን ሰዎች አንቺ የስነ ልቦና ታውቂዋለሽ፣
አዎ
የውስጥ ችግራቸውን ማሸጊያ ይፈልጋሉ ወይንም ማመካኛ ይፈልጋሉ። እንግዲህ ለምሳሌ የሚገርምሽ ነገር አንድ ሁለት እምነት ያላቸው ሰዎች ፍቅር ይይዛቸውና ተግባብተው ወደ ጋብቻ ይመጣሉ።
እሺ
ኋላ ፍቅራቸው እየተሟጠጠ ሲመጣ እንደ ማመካኛ የሚፈጥሩት ምንድነው? እምነት ያንገበገበኝ ነው ብዙዎቹ ሲመለከት ነው። አሁን ይሄ ግን በትክክል ጥናት ቢደረግ በፊት የነበረው ፍቅር እየተሟጠጠ ስለመጣ ወደ እምነታችን እንመለሳለን ሰዎች በተቁጭ ብለን ብናስተምራቸው ብንወያይ መጀመሪያም የነበረው ፍቅር ከላይ የተቀባ ቅባት እንጂ ከልብ የፈለቀ ቁም ነገር አልነበረም። ስለዚህ እኔ አሁንም ቢሆን በእምነት አካባቢ መንፈስ እንዳያደረገኝ እንደዚህ ሆንኩ ለሚለው ጉዳይ ይሄ ውሸት ነው። በትክክል ንግዱን መነገድ ሲያቅተው፣ በትዳሩ ላይ በትክክል የራሱን ግዴታ መወጣት ሲያቅተው፣ መብቱን ብቻ እየጠየቀ ግዴታ መወጣት ሲያቅተው በሰይጣን በመንፈስ ማመካኘት ይሄ የሞራል ውድቀትን የህሊና ዝቅጠት ነው እውነቱን ለመናገር።
ከዚህ ጋር እንዲያውም ምናልባትም አያይዘው ስለ ጋብቻ ስላነሱልኝ ነው መጋቤ አዲስ፣ እንደዚሁ አሁን እንዳልኳት በጣም በርካታ ሰው ነው የምናየው እኛ እርቅ ማዕድ ቢሮአችን ውስጥና እንዲያውም ከቅርብ ጊዜ ወዲህ ደግሞ በጣም ቁጥሩ እየጨመረ ስለመጣብኝ ነው። ጋብቻ መስርተዋል፣ ልጆችም ወልደዋል፣ ደስተኛ አይደሉም። ደስተኛ ሳይሆኑ ይመጣሉ። ምክንያቱ ምንድን ነው ብለን ወደ ኋላ ስንሄድ ምናልባት አንደኛው ወገን ወይ ሚስት ወይ ባል ሊሆን ይችላል። እኔ አንቺን እንዳገባ ተመርጦልኛል ወይንም አንተን እንዳገባ ተመርጦልኛል፣ ስለዚህ ትዳራችን የሰመረ ይሆናል ብለው ሀሳብ ያቀርባሉ። ያኛው አንደኛውም ወገን ደግሞ ይቀበልና ትዳሩ ይፈጸማል። ይሄ ማለት እንደዚህ አይነት ትዳር ፈጽመው ትዳራቸው ሁሉም ሰዎች ውጤታማ አይደለም ለማለት ለመደምደም አንችልም፣ አይፈቅድልንም ብዬ አስባለሁ። ግን እኛ ቤት ደግሞ በርካታ እንደዚህ ተመሳሳይ ጉዳዮች እየመጡ ነው ያሉት እና እንደ ስነ ልቦና ባለሙያነቴ ትዳር መንፈሳዊ ጥያቄ ብቻ ሳይሆን ደግሞ ባልና ሚስቱ ከመግባታቸው በፊት መማር፣ ማወቅ፣ እርስ በርሳቸው መጠናናት አለባቸው ብለን ደግሞ እናምናለን።
ትክክል፣ እኛም እናምናለን።
እና ይሄ ነገር እስቲ መጋቢ አዲስ እንዴት ያዩታል?
እኔ
መፍታት እፈልጋለሁ የሚሉ ሰዎች ስለበዙ።
ይኸውልሽ አሁን ትልቁ ችግር በመጀመሪያ ደረጃ እኛ የምናስተምረው ትምህርት እናንተ እንደ ስነ ልቦና፣ እኛ እንደ ክርስትና እንደ ሃይማኖት የምናስተምረው ትምህርት ለጋብቻ ሁለት መሰናዶ ያስፈልገዋል።
አዎ
መንፈሳዊና ቁሳዊ ዝግጅት ያስፈልገዋል። መቼም ማንኪያና ሹካ ወይም አልጋና ፍራሽ ተገኝቷል ማለት ትዳር ይሆናል ማለት አይደለም።
ትክክል
መኪናና ቤት ተገዝቷል ትዳር ይቀጥላል ማለት አይደለም። ምክንያቱም የሚጋቡት አየለችና አየለ እንጂ መኪናና መኪና ቤትና ቤት ተጋብቶ ያውቅ። እውነቱን ያ መኖሪያ ነው።
ቁስና ቁስ አይጋባም።
መኪና ከመጓጓዣነት ያለፈ፣ ቤት ከመኖሪያ ያለፈ፣ ማንኪያና ሹካ ከመብላለት ያለፈ፣ አንሶላና ብርድ ከምኝታነት ያለፈ ተጨማሪ ትርጉም የለውም። መጽሐፍ ቅዱስ ጋብቻ ክቡር ነው፣ ምኝታው ንጹህ ነው ሲባል አንሶላው በየጊዜው ይታጠባል ማለት አይደለም፣ ወይ ፍራሽ ውድ ነው ማለት አይደለም። አስፋልት ላይ አፈር ጠርገው እየተኙ በቅድስና የሚኖሩ ባልና ሚስቶች አሉ። እንደገና ደግሞ በጣም ውድ ፍራሽ ገዝተው ደግሞ እንደገና አልጋቸውን ጦር ሜዳ ያደረጉ ሰዎች ደግሞ አሉ። ቦምብ የማይፈነዳበት ጦር ሜዳ፣ ጥላቻ የፈነዳበት ጦር ሜዳ የሚያደርጉ አሉ። ስለዚህ ለጋብቻ የሚደረገው ዝግጅት እንደ ሰው ቁሳዊ ዝግጅት ያስፈልጋል። መቼም ተጋብተው ምናኔ አይሄዱም እነዚህ ሰዎች። ልጅ ይወለዳል፣ ኑሮ ይመሰረታል፣ ዳቦ፣ ምግብ፣ ልብስ፣ መጠለያ ያስፈልጋል።
ትክክል
እንዲያውም አሁን አሁን ከዛ ባሻገር ደግሞ ብዙ ትዳሮች እየተበጠበጡ ያሉት ደግሞ ኢኮኖሚያዊ ችግር ነው። በኢኮኖሚ የሚፈጠረውን ችግር መቋቋም ሲያቀታቸው ነው ሰዎች ብር ስለቸገር ነው የተጣላ ነው ብለው ስለሚያፍሩ ሌላ ነገር መቀባት ማሸጊያ ይፈልጋሉ እንጂ እውነቱን ለመናገር ኢኮኖሚ
ትክክል። አዎ አታሎኝ ነው እሱ ስላለኝ እሱ እኔ በተለያዩ ነገሮች ተገልጾልኛል።
አዎ
በህልምም ሊሆን ይችላል፣ በመንፈሳዊ ሰዎች ሊሆን ይችላል፣ ተነግሮኛል።
እንደዛ ተገልጾልኛል የሚለው ደግሞ እንደ ሃይማኖቱ ምን መሰለሽ፣ አንድ ሰው ተገልጦልኛል ለማለት በመጀመሪያ ደረጃ ደረጃው ምንድን ነው?
አንቺን አላገባም ነበር ይላሉ።
የቱ በሃይማኖቱ ጀማሪ አለ፣ ማዕከላዊ አለ፣ ፍጹም አለ። እንደው ዝም ብሎ ለምሳሌ አሁን ሱባኤ ሄጄ አንድ ሰው ብድግ ብሎ እንትና ትሆነኛለች አትሆነኝም ብሎ ሱባኤ ሊሄድ ይችላል።
እሺ ነው
ይሄ ሰውዬ የት እንደነበረ ምን እየሰራ እንደነበረ የሚያውቀው አምላክ ጋር ነው የሚሄደው። ለምሳሌ ይሄ ሰው ወንጀል ሲሰራ ኖሮ እስከዛሬ ሳይጾም ሳይጸልይ ከፈጣሪ ጋር ሳይገናኝ ኑሮ ለእሱ ትዳር ብቻ ይህችን ቆንጥሮ ሄዶ ሱባኤ ቢገባ ሰይጣን ምታቱን ያቅመዋል።
ሰይጣን በነገራችን ላይ ምትሃት ይናገራል። ሰይጣን ለምሳሌ ገዳም ከገባ በኋላ አይ እገሊት እንጂ እገሊት አትሆንም ብሎ ሰይጣን ሊነግረው ይችላል። እንደ ሱባኤ ስንገባ ክርስቶስ ብቻ አይደለም የሚመጣው፣ እግዚአብሔር ብቻ፣ ሰይጣንም ይመጣል። የሚገርምሽ ነገር ቅዱሳን ግን ሲበቁ ይለያሉ። የለም ሰይጣን፣ አንተ ሰይጣን ነህ፣ እረፍ፣ ያንተ መልእክት አልቀበልም የሚሉ ሰዎች አሉ።
የብቃት ደረጃ አለ።
የብቃት ደረጃ አለ። አንድ ሰው መንፈሳዊ ሕይወቱ ምን ደረጃ ላይ ነው ያለው ብሎ መጠየቅ ያስፈልጋል። ከመንፈስ ቅዱስ የሆነው ህልም የሚታያቸው ሰዎች በትክክል የተኙ ሰዎች ናቸው። መጀመሪያ በትክክል ተኝተናል ወይ? እኛ በትክክል መተኛት ማለት ውድ አልጋ ላይ የተኛ ማለት የነጻ ንጹህ አይምሮ፣ ከቂም፣ ከበቀል፣ ከጥላቻ፣ ከክፋት ነፃ ሆኖ የተኛ ሰው እሱ ህልም ሊያይ ይችላል። በተረፈ ሲሳደብ ውሎ፣ ሲያጠፋ ውሎ፣ ሲሰክር፣ ሲያመነዝር ውሎ ቢተኛ ይሄ ሰውዬ ካየ ቅዠት ታይቶታል ማለት ነው።
ህልም አይደለም።
ህልም አይደለም እሱ። ስለዚህ እኔ ራእይ አይቻለሁ እያለ በሃይማኖት ስም ሊያታልላት ሲፈልግ የለም ብሎ መናገር ያስፈልጋል። አሁን ብዙ ሰዎች ራእይ አይቻለሁ ሲላቸው እስኪ ያንተ ያየኸውን ራእይ እኔም አማኝ ነኝ፣ እኔም ማየት አለብኝ፣ አንተ አይተው አንተ ነህ እንጂ ያየው እኔ አላየሁትም፣ ስለዚህ እኔ እስከማየው ድረስ መጠበቅ አለብኝ ማለት ያስፈልጋል።
መጠየቅ አለባቸው።
መጠየቅ አለባቸው። ዝም ብሎ በሰው የግል ሀሳቡ ሊደፋባቸው አይገባም ማለት ነው።
አዎ፣ ከዚህ ጋር እንዲያውም አያይዘው መጋቢ አዲስ ሌላም ደግሞ እንደዚህ በተደጋጋሚ ስራዬ ላይ እያጋጠመኝ ያለው ነገር ምንድን ነው? ያው ከትዳር ውጪ ልጅ ይወለዳል፣ ልጅ ይመጣል። ያው ብዙ ጊዜ ወንዶች ናቸው ከትዳር ውጪ ሄደው እኛ ጋር በጣም የሚያጋጥመን ልጅ ይዘው የሚመጡት እና የትዳር አጋር ስታቅ፣ ሚስት ስታቅ ብዙ ጊዜ የሚሰጠው እንደ reason እንደ ምክንያት ምንድን ነው? አይ እችን ሴት አላቃትም፣ ልጁ የኔ አይደለም። እንዲሁም ልንገሮት ያጋጠመን እችን ሴት አላቃትም፣ ልጁ የኔ አይደለም ተብሎ ዲኤንኤ ራሱ ተመርምሮ፣ አንድ ብቻ አይደለም ምነግሮት፣ በጣም ከአንድ ቁጥር በላይ ነው ምነግሮት። ዲኤንኤ ሲመረመር ዲኤንኤው ልጅ እንደሆነ እሱ አባት መሆኑን አሳወቀ ማለት ነው። በዚህ ጊዜ ግን የመጣው reason ምንድን ነው? እንግዲህ 99.8% ነው አባትነቱን ያረጋገጠው። ምንድን ነው ያለው? አይ መተት ተደርጎ ነው፣ በምትሃት ወይም በሰይጣናዊ አሰራር ውጤቱ ወረቀቱ ተቀይሯል የሚሉ እኛም መሀል ገብተን መስራት ሁሉ እስኪያቅተን ድረስ የሚያዳግቱን አሉና ይሄንን ነገር እስቲ እንዴት ያዩታል?
ሊያቅታችሁ አይገባም። 100% ውሸት ነው ይሄ እኮ።
እና ሚስቶችም ያምናሉ፣ ይቀበላሉ። ባሌ ምትሃት ተደርጎበት ነው እንጂ ከሌላ ሴት ሄዶ በፍጹም አይወልድም የሚሉ አሉ።
በቃ ይሄ ከምን የሚመጣ መሰለሽ? ይሄ ከምን የሚመጣ መሰለሽ? ከእምነት ድክመት የሚመጣ ነው። መጽሐፍ ቅዱስ ከእምነት ድክመት የሚመጣ ነው፣ ወይም ከመንፈሳዊ ብርታት እጥረት የሚመጣ ነው።
ምን አሉት? ከእምነት ከእምነት ድክመት። አዎ
እንግዲህ እናንተ ጋር የሚመጣው ሙስሊሙም ፕሮቴስታንቱም ኦርቶዶክሱ ነው የሚመጣው። ሙስሊም ከሆነ ቁርአን አለው፣ ወይም ደግሞ ክርስቲያን ከሆነ መጽሐፍ ቅዱስ አለው።
መጽሐፍ ቅዱስ አለ።
መጽሐፍ ቅዱሱ ስለ አንድ አማኝ ምን ይላል? አንድ አማኝ ጥበቃ የሚደረግለት ነው። መጽሐፍ ቅዱስ የሚጠብቅህ አያንቀላፋም ነው። ጠባቂ ያለን እኛ።
ትክክል ትክክል።
በኦሪት ዘኍልቍ ምዕራፍ 23 ላይ ስትመለከት ደግሞ አስማት ሟርት በእስራኤል አስማትም በያዕቆብ አይሰራም ይላል። ሟርት መተት በአማኞች ላይ አይሰራም። መጀመሪያ የአማኙን ስነ ልቦና መገንባት ያስፈልጋል።
እምነት ያስፈልጋል ማለት ነው።
እምነት ያስፈልጋል። ሰይጣን ስራ ይሰራሉ? አዎ ይሰራል። ሰይጣን ሰዎችን ለመጉዳት ይጣጣራል? አዎ ያደርጋል። አሁን በእኛ ዘመን ግን እየሆነ ያለው ልክ እግዚአብሔር በስሜ ይመጣሉ ብሎ እንደተናገረ ሁሉ አሁን ደግሞ በሰይጣን ስም የሚያጭበረብሩ ደግሞ ውሸታሞች መጥተዋል። ደግሞ እውነቱን ለመናገር የሰራነው ስራ በመጀመሪያ ደረጃ ማንኛውም የምናደርገው ነገር ውጤት አለው። ብዙ ሰዎች ግን ድርጊቱን ይፈጽሙና ውጤቱን መቀበል አይፈልጉም። ይህ ሰውዬ ግንኙነት ሲያደርግ፣ ከሴትዮዋ ጋር ሲተኛ፣ ሲዝናና፣ ሲደሰት ያን ጊዜ ነበር መጠየቅ ያለበት።
ትክክል።
ውጤቱ ግንኙነት ከተደረገ ልጅ እንደሚመጣ ይታወቃል። ምንም ጥያቄ የለውም። እኔ ውጤቱን መቋቋም ሲያቅተው በሌላ ወገን ማመካኘት ይፈልጋሉ። ይሄ በምትሃት ነው፣ ሟርት ነው። ግለሰብ ቢጠሩ አይ የኔ አይደለም የገሌ ነው፣ ገሌ የሚባለው ሰውዬ ይመጣል። ገሊትና ብትባል ገሌ አሁን የማይጠራ የማይዳሰስ የማይጨበጥ ከእናንተም ከኛም ስነ ልቦናዊ አቅም በላይ የሆነ
አዎ
መተት ነው የሚጠ። በነገራችን ላይ መተት ማለት ምትሃት ማለት ነው። የማይጨበጥ የማይዳሰስ የማይታይ ማለት ነው። አስማት ማለት ደግሞ ስሞች ማለት ነው። አሁን ስም ያለው ሲበዛ ስሞች ይሆናል በአማርኛ አይደለም።
ትክክል
በግዕዝ ደግሞ አስማት ይሆናል። አስማተ ሥላሴ ጽሑፍ በከተማ ርእሱ ማለት የሥላሴ ስሞች በራሱ ላይ ተጽፈዋል ማለት ነው። በኋላ ግን ሰው አስማት ወደ ምን እየመጣ መጣ? የሰይጣንን ስም እየጠሩ ህቡ ስም እያሉ ያንን ስሞች እየጠሩ ማሟረት ሲጀምሩ አስማት የሚለው ለመጥፎ ነገሩ እገሌ አስማተኛ ነው መባል ተጀመረ።
እንጂ ስም ነው።
ስም ነው። ስም ሲበዛ name ያለው ሲበዛ እንዴት ነው አንቺ እንደዛ እንደማለት እኮ ነው። ስም ማለት name ማለት አይደለም።
አዎ
Name ስታያቸዋለሽ ሲበዛ አይደለም። ልክ ስም ሲበዛ ደግሞ አስማት ነው በግዕዝ ወይ በአማርኛ ደግሞ ስሞች ማለት ለበጎ ሲሆን ግን አስማተ መላእክት፣ አስማተ ስላሴ ይባላል።
ትክክል።
የስላሴ ስሞች የመላእክት ስሞች ማለት ነው። ለበጎ ስናደርገው ማለት ነው። የሰይጣን ጠባይ ወርቅ ሰጥቶ ድንጋይ ሰጥቶ ወርቅ መቀበል ነው ጠባዩ ነው። ስለዚህ ሰዎች በእንደዚህ አይነት ውጤት እያሳበቡ ነው።
እያሳበቡ ነው ማለት ነው።
ለኃጢአታቸው ምክንያት ፈጠራ ነው። አንደኛ
ችግሮቻቸው በቃ እንደ ሰበብ ነው።
እንደ ሰበብ
ማለት ነው። መጋቤ ሐዲስ ሰይጣን በስሜ እየተጭበረበረብኝ ነው
አሁን በአሁኑ ሰዓት እኔ በየእምነቱ እኔ በእውነቱ እውነት እኔ ጥንቆላ በዘመናዊ መልክ ሃይማኖታዊ ልብስ ለብሶ የመጣበት የኛ ጥንቆላ እናውቃለን።
ነው ብለው ነበር።
ድሮም ጥንቆላ ነበረ በየገጠሩ እንዳቅሙ እንግዲህ አውሮፓዊ ጥንቆላ አለ፣ አሜሪካዊ ጥንቆላ አለ፣ እስያዊ፣ አፍሪካዊ፣ ገጠራዊ ጥንቆላ፣ ከተማዊ ጥንቆላ አለ እኮ። ምን ይሄ ምንትን እኮ በታሪክም ሰዎች ጥንቆላ ጠንቋይ ቤት ሲሄዱ እናውቃለን። ሽጉጥ ጥይት የማያስመታ ስጠኝ፣ መንግስቴን የሚያጸና፣ ሰራዊቴን የሚያበዛ፣ ሀብቴን የሚያበዛ፣ ትዳሬ፣ በተለያየ መንገድ ሰዎች ጠንቋይ ቤት ይሄዳሉ። ድሮ ግን ጥንቆላ ከእምነት ጋራ ተቃራኒ ሆኖ ነበር እስከዛሬ የምናውቀው። አሁን ግን ያ ጥንቆላ መልኩን ቀይሮ በሃይማኖት ልባስ፣ በክርስትና ልባስ ወይም በሌላ እምነት ልባስ ወደ እምነት ተቋማት ገብቷል ብዬ አምናለሁኝ። የሰዎችን ቁሳዊ ጥያቄ መመለስ የሃይማኖት ስራ አይደለም።
ሃይማኖት ስራ አይደለም።
ሃይማኖት መደበኛ ስራው የሰዎችን ህሊናዊ ጥያቄ መመለስ ነው። ነፍሳዊ ጥያቄ መመለስ ነው። ስጋዊ ጥያቄን መመለስ ሁለተኛ ስራው ነው። ለምሳሌ እኛ የምናስተምረው ሰውየው ገነት መንግስተ ሰማያት እንዲገባ እንጂ ኮንዶሚኒየም እንዲደርሰው ሪል ስቴት እንዲደርሰው አይደለም። ነገር ግን ይሄ ሰውዬ እጸድቃለሁ ብሎ ከተረጋጋ፣ ከመስገብገብ ካቆመ ሰማያዊ ህይወቱን የባረከ ጊዜ ምድራዊ ህይወቱን የማይባርክበት ምክንያት የለም። ወይም ያለኝ ይበቃኛል ብሎ እንዲኖር የሚያደርግ ልቦና ይሰጠዋል ብለን ደግሞ እናምናለን። የሃይማኖት መሰረታዊ ስራው ሰዎችን በነፍሳቸው ማረጋጋት፣ በመንፈሳቸው ማረጋጋት፣ ከሞት ወደ ህይወት፣ ከመቃብር ባሻገር ትንሳኤ፣ ይህ ዓለም አልፎ አዲስ ዓለም እንዳለ ማስተማር ነው። እኔ የሚያጭበረብሩ ሰዎች ለምን ያጭበረበራሉ ብዬ ጠይቄ አላቅም። እኔ የሚጭበረበሩት ሰዎች ማዳን ነው የምንችለው እኛ። መቼም እኛ ዝናብ እንዳይጥል ማድረግ አንችልም፣ ዣንጥላ መግዛት ግን እንችላለን። ሙቀት ለምን መጣ ብለን መሟገት አንችልም። ሙቀት ማቀዝቀዣ ሰዎች ለምን አጭበረበሩ ብለን አናውቅም። ምክንያቱም በዚህ በእኛ ዘመን የኢኮኖሚው ግሽበት፣ የኢኮኖሚው ውድቀት ሰዎችን ለይሉኝታ ቢስነት ዳርጓቸዋል።
እንግዲህ መጋቤ ሐዲስ ከዚህ በፊትም ሲናገሩ በጣም በተከታታይ ሰምቼዎታለሁ። ሃይማኖት እንጂ አማኝ የለም ይላሉ እና ከዚህም ጋር ማስታከው ሰው ከዚህ ችግር ለመጠበቅ ምን ማድረግ አለበት? ምን መማር አለበት? ምን ማስተዋል አለበት?
እንግዲህ በዚህ በግዕዙ ቋንቋ ሃይማኖትን የሚገልጡ አንድ ቃል ብቻ አይደለም ያለው። እምነት አንዱ ነው። አሚን ከዛው ጋር የተያያዘ ነው። ሃይማኖት አለ። ነገር ግን ብዙ ጊዜ በአማርኛው ያልተገለጠ በግዕዙ መጽሐፍ ቅዱስ ላይ በግዕዙ ላይ በብዛት ያለ ትውክልት የሚባል አለ። ትውክልት ማለት ተወከለ ታመነ ማለት ነው። ተወከለ ታመነ ብሎ ትውክልት ማለት ማመን፣ መታመን፣ መተማመን ማለት ነው። ይሄ ወደ አማርኛ ስናመጣው ለምሳሌ ለገሌ ውክልና ሰጠዋለሁ፣ የተወካዮች ምክር ቤት ሲባል ሰምተሻል። እንግዲህ የተወካዮች ምክር ቤት ማለት ምን ማለት ነው? የታማኞች ምክር ቤት፣ ህዝብ ያመናቸው ተስፋ የጣለባቸው የምትወስኑት ነገር ቢገለኝም ቢያድነኝም ሙሉ ሀሳቤን ለእናንተ ሰጥቼ እኔ ስራዬን እየሰራሁ ነው፣ እናንተ ስራዬን ስሩልኝ ብሎ የወከላቸው በየሀገሩ በየመንግስቱ አሉ። አንቺም ውልና ማስረጃ ሄደሽ ለአንድ ሰው ሁለት አይነት ውክልና ትሰጫለሽ። በጣም የምታምኚው ከሆነ ቤትን ሽጠው ለውጠው አንተ እንደኔ ሆነህ በከንፈሬ ተናገርበት፣ በወንበሬ ተቀመጥበት ብለሽ በሀብቴ እዘዝበት ናዝበት ብለሽ ሙሉ ውክልና ትሰጫለሽ። ትንሽ የምትጠራጠሩ ከሆነ ግን አይ የለም ግማሹን መሸጥ መለወጡ ይቅርብኝ፣ ለጊዜው ማስተዳደሩን ወይም የሚሰራ ስራ ካለ ግማሽ ትሰጫለሽ። አሁን ይሄ ቅድም ያልኩሽ ትውክልት ብለን ከግዕዝ ወደ አማርኛ ተፈናቅሎ የመጣው ሐሳብ በመዝሙረ ዳዊት መዝሙር 72 ላይ ሊተሰ ተሌዮ እግዚአብሔር ይሄይሰኒ ወትውክልቴኒ ላይ ለእግዚአብሔር፣ እኔስ ወደ እግዚአብሔር መቅረብ ይሻለኛል ይልና እምነቴም በእግዚአብሔር ላይ ነው። አሁን እምነቴ ብሎ የተተረጎመው በአማርኛ ትውክልት ያለው ነው። ይሄ ሙሉ ውክልና መስጠት አንድ ክርስቲያን አንድ አማኝ ለፈጣሪው ሙሉ ውክልና ሰጥቶ ነው የሚተኛው። እኔ ቅዱስ ዳዊት የሚጠብቅ አያንቀላፋም ይላል። እስራኤልን የሚጠብቀው አያንቀላፋም። እንደገና በመዝሙረ ዳዊት መዝሙር 90 ላይ ስትመለከች ደግሞ ክፉ ወደ አንተ አይቀርብም፣ መቅሰፍት ወደ ቤት አይገባም፣ መላእክቱን ስላንተ ያዛቸዋል፣ በእጆቻቸው ያነሱሃል፣ በመንገድ ሁሉ ይጠብቁሃል፣ እግር በእንቅፋት እንዳይሰናከል ይጠብቁሃል የሚል በመጽሐፍ ቅዱስ ላይ ተጽፏል። አሁን እነዚህን ሁሉ ጥቅሶች አንድ ላይ ሰብስበን ውጤታቸው ምንድን ነው ብለን ስል አንድ አማኝ 24 ሰዓት ሙሉ ጥበቃ በፈጣሪ ይደረግለታል። ነገር ግን በፈጣሪ ሙሉ ጥበቃ እንዲደረግልሽ በፈጣሪሽ ማመን አለብሽ። ፖሊስ የሚጠብቃቸውም የሚጠባበቃቸው ሰዎች አሉ። ጤነኞቹን ይጠብቃቸዋል፣ ሌቦቹን ይጠባበቃቸዋል። አንድ አማኝ ሲሸሽ እግዚአብሔር ዋሻው መጠጊያው ነው፣ ሲዋጋ ጋሻው ነው፣ ሲወጋ ጦሩ ነው። ይህን በእግዚአብሔር ለመጠቀም ግን አንድ ሰው አማኝ ሆኖ መገኘት። አሁን እኛ ሀገር ያለው አማኝ አማኝ ነው ወይ? ለምሳሌ አንድ ሰው በእግዚአብሔር እያመነ ሟርትና መተት ተደርጎብኛል ብሎ የሚበረግ ከሆነ ውልና ማስረጃ ሄዶ ግማሽ ውክልና እንደሚሰጠው ግማሽ ውክልና ለእግዚአብሔር ሰጥቶ የተኛ ነው ማለት ነው። ጠዋት ቤተክርስቲያን መጥቶ ወይም ደግሞ አንድ ጸሎት ቤት ወይም አንድ ቦታ ሄዶ ሲጸልይ ቆይቶ ማታ ጠንቋይ ቤት ከተገኘ አይ ጧት ጧት አንተ ጠብቀኝ ከሰዓት ጠንቋይ ይጠብቀኛል ሙሉ ግማሽ ውክልና ለፈጣሪ ሰጥቷል ማለት። ስለዚህ ሰዎች ከዚህ ለመዳን ከፈለጉ አማኞች ሁኑ። አንደኛ። ሁለተኛ በራሳቸው ይተማመኑ። በየእምነት ተቋማቸው ትምህርት ቢማሩ።
ከዚህ ጋር መጋቢ አዲስ አያይዘው ቢነግሩን እስከምን ድረስ ነው ሰው ምዕመኑ ወይንም ተከታይ በእስልምናም በክርስትናም ሊሆን ይችላል የሃይማኖት አባቶችን እስከምን ድረስ ነው መስማት ያለበት? ምክንያቱም እርስዎም ያውቃሉ፣ ቤት የሸጡ ሰዎች አውቃለሁ፣ መኪና የሸጡ፣ ንብረት የሸጡ፣ ትዳራቸውን የፈቱ፣ ከቤተሰቦቻቸው የራቁ በጣም ሰዎች እኔ በርካታ አውቃለሁ በስራዬ እርቅ ማዕድ ላይ በተለይ። እና እስከምን ድረስ ነው ገደቡ መሆን ያለበት? እዚህ ጋር አብረው ጨምረው እንዲያወሩ።
እንግዲህ ይኸውልሽ በመጀመሪያ ደረጃ ዓለም ላይ ያሉት ሁለት ነገሮች እውነትና ሐሰት ጎን ለጎን የሚሄዱት። በእግዚአብሔር የሚያምኑ ሰዎች ልበ ሙሉ ናቸው። ስለዚህ እኔ የሚቀርቧቸው መምህራን የሚቀርቧቸው አባቶች በእስልምናም በፕሮቴስታንት አንድ ፓስተር ወይም አንድ ካህን ከገንዘብ ጋር ግንኙነት ያለው ጉዳይ እንዲያወራ አይፈቀድለትም። እኔ የሄድኩት የነፍሴን ጉዳይ እንዲያስተዳድርልኝ የቤቴን ጉዳይ ማን እመራዋለሁ? እኔ መጥቼ አንቺን ቤትሽን ሽጪ ስልሽ ለምን እንደው የምሸጠው ብለሽ አትጠይቂም? እንደ አንቺ እኔ ክርስቲያን
ተብሎ ነው መጋቢ አዲስ የሚታሰበው። እንደዚህ አይነት ሰዎች ጥያቄ ውስጥ አይገቡም። በቃ መንፈሳዊ ሰው ናቸው፣ ከፈጣሪ ጋር ግንኙነት ያላቸው
የላቸውም ነው የምልሽ። እኔ የላቸውም። አንዳንዴ አምፖሉ ይጠለጠልና የተቃጠለ አምፖል፣ በነገራችን ላይ የተሰቀለ አምፖል ስታይ አንቺ ስታየው አምፖሉ አለ አይደለም፣ ግን የተቃጠለ ሊሆን ይችላል።
ትክክል።
መቃጠሉን የምታውቂው አውርደሽ እንደዛ አድርገሽ ማየት ሲኖርብሽ ነው እንጂ በርቀት አይ አምፖል አለ ብለሽ ከደመደብሽ በተቃጠለ አምፖል ጨለማ ወጣ። እኔ ገለባውን አልፎ ፍሬውን ማየት ያስፈልጋል። አንድ በቤተክርስቲያን ስም እኔ መነኩሴ ነኝ፣ እኔ አጥማቂ ነኝ፣ እኔ እንደዚህ ነኝ ብሎ ቤትሽን ሽጪ ለውጪ ይሄን ብሎሽ ብትጭበረበሪ፣ ሐዋርያው ቅዱስ ጳውሎስ እኮ ገላትያ ላይ እኮ አንድ ሰው አማኝ ሲሆን የሚያሳያቸው ምልክቶች አሉ። አንድ ሰው መምህር ሲሆን የሚያሳየው ምልክት አለ። ገንዘብ የሚንቅ፣ ገንዘብ የሚጠላ፣ ሰውን የሚያጽናና፣ የሰውየውን ኪሱን ሳይሆን ነፍሱን የሚቆጣጠር፣ የሰውየውን ገንዘቡን ሳይሆን ግንዛቤን የሚያሳድግ፣ የሰውየውን ቤቱን ሳይሆን ልቡናውን የሚቆጣጠር ነው መምህር የሚባለው እንጂ እንደዚህ አይነት አጭበርባሪዎች ሲመጡ ህዝቡ ሊያውቅባቸው፣ ሊነቃባቸው፣ ሊጠነቀቅባቸው ይገባል ማለት ነው።
መጋቢ ሐዲስ እሸቱ አለማየሁ እዚህ ስቱዲዮአችን ድረስ መጥተው ለሰጡን በጣም ትምህርት ትልቅ ትምህርት ነው ብዬ አስባለሁ። ምክንያቱም ይሄ ብዙ ጊዜ የሚነካ አይደለም፣ የሚነካም ጉዳይ አይደለም፣ ታይቶ የሚታለፍ ሰምተን የምናልፈው ነገር ነው እና በጣም በጥልቀት ስላስተማሩን እጅግ አድርጌ አመሰግናለሁኝ። እንዲሁም ደግሞ ለኦርቶዶክስ እምነት ተከታዮች።